እውነት ነው። ኮምፒውተራችን ላይ ያሉትን icon ኦች በራሳችን ፎቶ መቀየር እንችላለን። ምን ያስፈልገናል? ኮምፒውተራችን ካለ internet connection ሊያስፈልገን ይችላል፣ ላያስፈልገንም ይችላል። እሱን በኋላ ላይ ያሳያችኋለሁ። Internet connection የሚያስፈልግበት ምክንያት የ image ኣችንን format ለመቀየር ብቻ ነው። ለምሳሌ አሁን አንድ picture ላሳያችሁ። ይህንን image property ውን ገብታችሁ ብታዩት format ኡን ያመጣላችኋል። እዚህ ጋር እንደምታዩት type of file .jpg ነው። እኛ ደግሞ የምንፈልገው format .ico ነው። ለዛ ነው የ internet connection የሚያስፈልገን። ስለዚህ አሁን ይህንን online convert ማድረግ ይጠበቅብኛል ማለት ነው። Search የማደርገው ICO online converter ብዬ search አደርጋለሁ። Search ሳደርግ በቀጥታ ወደ site ኡ ያመራኛል ማለት ነው። እሺ፣ ICO online converter ብዬ type አድርጌያለሁ። በመቀጠል ከስር ያለው ሁለተኛ ላይ ያለው ICO convert create icons from PNG and JPG image online የሚለውን ትጫኑታላችሁ ማለት ነው። ሁለተኛውን ነው የምትጫኑት። ከዛ በቀጥታ ወደዚህ site ይመራችኋል። ከዛ ወደ ታች ወርዳችሁ ብታዩት step 1 ይልና upload an image ይላል ማለት ነው። የምንፈልገውን image upload እናደርጋለን። PNG ሊሆን ይችላል፣ JPG ሊሆን ይችላል። እስከ 50 MB ድረስ upload ማድረግ እንችላለን። ከዛ upload የሚለውን መጫን። በመቀጠል ይሄ upload አድርጎ እስኪጨርስ ጠብቀዋለሁ። Successfully ሲለኝ step 2 የሚሆነው crop ማድረግ ነው። የ image ኡን part crop አደርግለታለሁ። Optional ነው፣ አለማድረግም እችላለሁ ማለት ነው። ይህንም በፈለግኩት size crop አደርግለታለሁ። በዚህ መልኩ እንደዚህ ካደረግኩኝ በኋላ እስኪ አሪፍ ሆኗል። Step 3 የሚለው apply styles፣ ይህም optional ነው። የፈለግነውን style ለ icon የሚሆን ከዚህ ውስጥ እንመርጣለን ማለት ነው። እኔ ለማሳየት ስለሆነ ዝም ብዬ rectangle ኡን መርጬለታለሁ። ከዛ በመቀጠል step 4 የሚሆነው ደግሞ select icon format ነው። ይህንን custom size የሚለውን እጫናለሁ። Step 5 convert and download ነው። በቀጥታ convert ICO የሚለውን ስጫን ከስር download your icon የምትል link ትመጣልኛለች። እሷን ስጫናት ደግሞ የ icon format ያለው picture download ይሆንልኛል ማለት ነው። በቀጥታ እዚህ ጋር እንደምታዩት download እያደረገ ነው። ስለዚህ ይሄ download አድርጎ እስከሚጨርስ ጠብቀዋለሁ። Almost ጨርሷል ማለት ነው። ስለዚህ በዚህ መልኩ convert ማድረግ እችላለሁ ማለት ነው። ሌላ አንድ picture ልጨምርና choose file የሚለውን ነካለው። በድጋሚ በተመሳሳይ step ቅድም እንዳደረግኩት ማድረግ ብቻ ነው ማለት ነው። ስለዚህ picture ይመጣልኛል። የምፈልገውን ከነዚህ ውስጥ መርጣለሁ። ለምሳሌ ይህንን መርጬ open እለዋለሁ። ከዛ upload የሚለውን እጫናለሁ ማለት ነው። ትንሽ ሊያቆየን ይችላል። ይህንን በትዕግስት እንጠብቀዋለን። ከዛ step 2 የሚሆነው crop ማድረግ ነው። እሱ optional ስለሆነ ማለፍ እንችላለን ማለት ነው። Step 2 ን ልለፈውና step 3 ም የፈለግነውን style መምረጥ እንችላለን። ክብና ዙሪያው በነጭ የሆነውን style መርጬ ያለው ከዛ convert ICO የሚለውን እጫናለሁ ማለት ነው። ከዛ download your icon የሚለው ይመጣልኛል። እሱን እጫናለሁ። ከዛ ሁለቱ picture ኦች ወደ icon ተቀየሩ ማለት ነው። አሁን እንዴት አድርገን እነዚህን icon ኦች ወደ picture ወደ ኮምፒውተራችን icon ኦች መቀየር እንደምንችል ላሳያችሁ። ለምሳሌ ይህንን folder right click እጫናለሁ በመጀመሪያ፣ ከዛ properties የሚለውን እነካለሁ። ከዛ በኋላ general property ነው የሚመጣልኝ። እኔ ግን customize የሚለውን እነካለሁ። ከስር change icon የምትላለች እሷን እነካለሁ ማለት ነው። Change icon ስል ቅድም ላያስፈልጋችሁ ይችላል internet connection ያልኩበት ምክንያት ይሄ ነው። ኮምፒውተራችን በራሱ ያስቀመጣቸው እንድንቀይራቸው ያስቀመጣቸው icon ኦች አሉ። ከእነዚህ ውስጥ መጠቀም እንችላለን ማለት ነው። ስለዚህ እነዚህንም መጠቀም ትችላላችሁ። ካልፈለጋችሁ ደግሞ የራሳችሁን picture እንዳሁኑ convert አድርጋችሁ መጠቀም ትችላላችሁ ማለት ነው።
ከዛ folder ኤን ፈልገዋለሁ፣ download የሚለውን ቅድም download ስለሆነ። ከዛ ከነዚህ ውስጥ ሁለት ናቸው፣ አንዱን እመርጣለሁ ማለት ነው የፈለግኩትን። ለምሳሌ ይሄንን ብመርጥ ይሄኛውን select አድርገውና open እለዋለሁ ማለት ነው። በመቀጠል ይሄንን ከመጣልኝ በኋላ okay እለዋለሁ፣ ይህንንም okay እለዋለሁ ማለት ነው። ከዛ ቀይሮ ያመጣልኛል ማለት ነው። ለማየት right click አድርጋችሁ refresh ማድረግ ብቻ። እንደምታዩት picture ኤ icon ሆኗል ማለት ነው። Desktop ላይ picture ኤ icon ሆኖ ተቀመጠልኝ ማለት ነው። ሌሎቹንም ማድረግ እችላለሁ። ለምሳሌ እነዚህ ሶፍትዌሮችን ራሱ መቀየር እችላለሁ። ለምሳሌ VLC ላይ ያለውን icon ለመቀየር ከፈለግኩ right click አድርጌ properties የሚለውን እጫናለሁ። ከዛ በቀጥታ እዚሁ ላይ change icon የምትላለች መሀል ላይ እሷን እነካለሁ ማለት ነው። እሷን ስነካ እንደ ቅድሙ ይመጣልኛል። Browse ስለው ደግሞ ከ picture ኦቹ መሀል ያስመርጠኛል። አንዱን መርጬ okay እለዋለሁ። ከዛ መጣልኝ እዚህ ጋር ይህንንም okay እለዋለሁ። ይህም okay። ከዛ permission ይጠይቀኛል። ይህንን continue ማለት ይጠበቅብናል። ከዛ በመቀጠል ይህንንም okay። በዚህ መልኩ ተቀየረ ማለት ነው። ስለዚህ ዛሬ ያዘጋጀነው trick ይህንን ይመስል ነበረ። ቪዲዮን ከወደዳችሁት like፣ መልካም ጊዜ።